እናት የሕይወት መሠረት ናት። እናት በሕይወት መጀመሪያ የምናገኝባት ሰው ናት። ሕፃናት ሕይወታቸውን የሚጀምሩበት በእናታቸው ማኅፀን ነው። የሕይወት መጀመሪያ እናት መሆኗ በአንዳንድ ሕዝቦች የመጀመሪያ መምህር፣ የመጀመሪያ ቤተሰቦች ናት። በትክክል እንዲያድጉ ልጆች ያሳለፉት የመጀመሪያው እርምጃ ከእናታቸው የሚጀምር ነው። በአካል፣ በአእምሮና በመንፈስ እያንዳንዱ የምትመክር ሰው እናት ናት። እናት አንድ እርምጃ በማንም መምህር የማይገኘው ትምህርት በዝምታ ታስተምራለች። ለሕፃኑ ሳትሰለች እንደ ሕፃኑ ባህሪያት ታስተናግዳለች። በእረፍትም ተመራለች። ልጇን በአእምሮና በልብ ትምህርት ለሚያገኙ ታስተምራለች። በብዙ ሀገራት እናት የቤተሰብ ውስጥ የመንፈሳዊም ሆነ የዓለማዊ መሪነት ተግባር በዋናነት ተሰጥቷታል። እናት የተለያዩ የሕይወት ክህሎት የምትሰጥ ናት። ከቻለችም ከመጥፎ ዕድል መንገድም ውስጥ እንኳ ልጆቿን ታድናለች። አዲስ ትውልድ ለመምራት የሚያስችል ኃይል አላት። እናት በባህላዊ መንፈስ በጣም ከፍ ያለ ክብር ያላት ሰው ናት። በኢትዮጵያ እናትነት ሕዝብ መናገርና መደመር ያለው ነው። እናት ማለት መንበረ ፍቅር፣ መንበረ መታመን፣ የቤተሰብ መሰረት ናት። በባህሉ መልኩ እናቱ ቤተሰብ ቅድሚያ ትመራለች። አንዳንድ ጊዜ ከአባት እንኳ በተለይ ትታያለች። የእናት አስተዋጽኦ ከቤተሰብ ውጭም ለማህበረሰቡ፣ ለባህልና ለሀገር ትልቅ አስተዋጽኦ አላት። እናት በሕይወት መጀመሪያ ሰዓታት ላይ የልጇን ቁርጠኝነት፣ የነፍስ ሰውነት እንክብካቤ፣ ሕይወት መጠበቅና ለሰው መፈጠር መኖር መጀመሪያዋ እናት ምትክ የማይገኝላት ናት። በተፈጥሮ የምታገለግል፣ ራሷን ትታ ለልጇ የምትንከባከብና የምትከታተል የመጀመሪያው የፍቅር ምሳሌ ናት። እናት የአእምሮና የሥነ ምግባር መመሪያ ምንጭ ስለሆነች ልጆቿን ከጽንስ እስከ ወሊድ፣ ከውልደት እስከ ዕድሜ መጨረሻ ወይም እሷ እስከኖረች ድረስ ፍቅሯና ያላትን በመስጠት የምትንከባከብና የምታዝን፣ በአንተ ስኬት ደስ የሚላት፣ በአንተ ስኬት ጤና፣ ደስታና ሰላም ዘወትር የምትጸልይ ልዩ ፍጡር ናት። እናት የቤተሰብ ምሳሌ ናት። እናት የቤተሰብ አምሳል ናት። ቤተሰቡ የሚኖረው በእሷ ፍቅር መታደግ፣ ትስስር የሚኖረው በእሷ የልጆች አእምሮ ምሳሌነትና ሕይወት እውቀት በማሳየት በቤተሰቡ መንፈሳዊ አካላዊ አቅጣጫ ላይ ዋነኛ ድርሻ አላት። እናት የአንድ ሕዝብ መሰረት ናት። ሕፃንን በፍቅር፣ በትዕግስትና መመሪያ በመስጠት በማሳደግ ለህብረተሰቡ ገበሬን፣ ጥበበኛውን፣ የሃይማኖት መሪውን፣ አለቃውን ወይም አስተማሪ ሁሉ የማህበረሰቡ ችግር ለመፍታት የሚያገለግለውን ብቁ ሰው የሚገኘው ከእናት ነው። ስለዚህ የእናት ስራና አገልግሎት ከግል ቤተሰቦቿ ወጥታ ማህበረሰብ ውስጥ የሚደርስ ትልቅ አስተዋጽኦ አላት። እናቶች ከትምህርት ጀምሮ በበርካታ ዘርፎች የማህበረሰቡና ዓለም እድገት ዋነኛ መሰረታዊ ኃላፊነት ይወስዳሉ። በመጽሐፍ ቅዱስ ውስጥ ስለ እናት ከተቀመጡት መካከል አባትና እናትህን አክብር፣ በዚህም እግዚአብሔር አምላክ የሰጠውን ምድር ዕድሜህ ይረዝማል። ዘፍጥረት ምዕራፍ 20 ከቁጥር 12። ይህ ትእዛዛት መጀመሪያ ምድብ ተገኝቶ በእግዚአብሔር የተሰጠው በረከትና የረዘመ ዕድሜ ከሚያደርገው መታየት ያመለክታል። ለምሳሌ ሳሙኤል 1 ምዕራፍ 1 ከቁጥር እስከ 20 ሐና በጸሎት ልጅ የላትም ነበር። ወደ እግዚአብሔርም ጸልያ ሳሙኤልን ወለደች። ማርያም የእናት ምሳሌ ናት። ስለ ማርያም እናትነት በሉቃስ 1 ከቁጥር 26 እስከ 56 እንደተቀመጠው እግዚአብሔር ለማርያም በቅድስና በትሕትና ከፍ አደረገች። እሷም ለሁሉም ክቡር እናት ምሳሌ ናት። የእናት ፍቅር ምሳሌ የማይታወስ፣ የማይጠፋ፣ እስከ ሞት ድረስ የሚቆይ ፍቅር ነው። ከዕለታዊ ኑሮ ስንመለከት የእናት ፍቅር ለልጇ ሁልጊዜ እናት ልጇን ቢበድላት ቢያጠፋም በፍቅር ትቀበለዋለች። ፍቅሯ የተፈጥሮ ነው። በስልጠና በትምህርት የምታገኘው አይደለም። ፍቅሯ የውሸት አይደለም። በቃ በተፈጥሮ የሚፈስ ፍቅር ነው። እናት የልጇን እስትንፋስ በነፍሷ ትሰማለች። እናት ልጇን እንደ ማንም ሰው ስትመለከት ልጇ ቢወድቅም ቢበድላትም ችግር ቢገጥመም ከመደገፍና ከጎኑ አብራ እስከመቼውም ዕድሜና ክፉ ቀን ተቆምም። ፍቅሯ ምንም ዋጋ የማይጠበቅ እውነተኛ ነው። እናት የልጇ ደስታ ከሱ ይልቅ በራሷ ውስጥ ይበልጥ ደስተኛ ነች። እሷ ሳታገኝ ሳይኖራት ልጇ እንዲያገኝ ትመኛለች። እናት ሳትበላ ልጇ እንዲበላላት ቅድሚያ ትሰጣለች። ሁሉም እናቶች ልጆቻቸውን ጠንካራ፣ ብልህና ደግ ሆነው እንዲያድጉ ይፈልጋሉ። እናቶች ለልጆቻቸው የተሻለውን ሕይወት የመስጠት ህልም አላቸው። ይህ በኢትዮጵያ ብቻ ሳይሆን የመላው ዓለም የሰው ልጆች እውነታ ነው። ነገር ግን እናትነት ቀላል አይደለም። ልጆችን በጥሩ ስነ ምግባር ማሳደግ ነው። ትዕግስት፣ ፍቅርን እና እውቀትን ይጠይቃል። ልጆች እንዴት ማደግ እንዳለባቸውና በምን መልኩም አእምሯቸው ማደግ እንዳለባቸው መረዳት ሲቻል የተሻለ እናት መሆኗን ይቻላል። የቀን እንክብካቤ፣ ደህንነትና እንዲሁም የተሻለ መብት ትምህርትና ድጋፍ ያስፈልገዋል። በዚህም መልኩ ልጆቻቸውን ካሳደጉ የምንፈልገው ውጤት እናገኛለን። እናት በርካታ ውለታዎች ለልጇ ይህንን ካደረገች ልጅ ለእናቱ ምን ማድረግ አለበት?
ልጅ ለእናቱ ፍቅርና ድጋፍ መስጠት የመንፈሳዊ ትእዛዝና የሕይወት ግዴታ ነው። እነሆ ልጅ ለእናቱ የሚያሳየው ፍቅር፣ ድጋፍ በተለያዩ መንገዶች ሊገለጥ ይገባል። በአክብሮት መስማማት የመጀመሪያው ነው። የእናት ዓላማ ማመን፣ ሀሳቧና ትእዛዟን ማክበር፣ ቃላቷን ማድመጥና መተግበር። እናት ላደረገቻቸው መስዋዕትና ድጋፍ አመሰግናለሁ በማለት ፍቅር መስጠት። እናት ያደረገችውን አትርሳ። በቃ በስራና በልብ አመሰግናት። ጤናን እድሜ እንዲሰጣት ጸልይላት። እናት ምን ያክል ወድቃ ልጇን በተሻለ መልኩ አሳድጋና አስተምራ ለቀጣይ ትውልድ የምታስቀጥል ጀግና ስለሆነች አንተ ፍቅር አሁን ትፈልጋለችና ሳትሳሳ ፍቅርን ስጣት፣ አለሁልሽ በላት፣ በስጦታም አመስግናት፣ አስደስታት እና ከጽንስ እስከ ራስህ እስከምትችል ድረስ እንዲሁም በሕይወት እስካለች ድረስ ለአንተ ታስባለች። የአንተ ወይም ለአንቺ እድገት ጤናችሁ እንደጠበቀ እንዲሆን ትጸልያለች፣ ታስባለች። ከእናንተ ሌላ ሰው ቅድሚያ ክብር፣ ድጋፍ ወይም አይገባውም። የእናት ድካምና ልፋት መለስ ብለን ብናስበው እኛ ለእሷ ያደረግነውን በጣም በጣም ዝቅተኛ ነው። ስለሆነም እናታችሁን አክብሩም ደግፉም። የእኛን እናት ያሳለፈችውን መከራና ድጋፍ ካሰብን ሌላ እናት ቸግሯት መንገድ ላይ ልጆቿን ይዛ ወይም በቤቷ የተቸገረች እናት አለች። ለእሷም ያለንን በማካፈል ከራሳችን እናት በትይዩ ልናስብላት ይገባል። በመሆኑም የተቸገረች እናት ግድ ለችግሯ ማቅለያ የሚሆን ገንዘብ፣ ምግብ ብቻ በመስጠት ሳይሆን አእምሯዊ ድጋፍ ያስፈልጋታል። ማለትም ተስፋ መስጠትና ቀጣይ የምትተዳደርበት ገንዘብ ወይም መስሪያ ቦታ በመስጠት ቀጣይ ሕይወቷን በተስፋ እንድትኖር ሰርታ እንድትለወጥ ማድረግ አለብን። ለተቸገረች እናት ማህበረሰቡ ሊያደርገው የሚገባው ድጋፍ አካላዊ ድጋፍ፣ ምግብ፣ መኖሪያ ቤት እርዳታ ያስፈልጋታል። እንደዚሁም ሀሳብና አእምሯዊ ድጋፍ ያስፈልጋታል። ሀሳብና አእምሯዊ ድጋፍ ላይ ለተቸገረች እናት ድጋፍ ወይም ጊዜያዊ እርዳታ ስናደርግ የምንጠቀምባቸው ቃላት እሷን የሚገነቡና የሚያነቃቁ፣ የሚረዱና ሰው እንዳላት ተስፋ የሚሰጣት መሆን አለባቸው። መንፈሳዊ ድጋፍ በጸሎት፣ ማህበረሰባዊ እንደ እምነት ወይም እምነታዊ ቦታ መጸለይ። ማህበረሰባዊ ድጋፍ ላይ ሰፊ የማህበረሰብ ድጋፍ ማዘጋጀት፣ በአካባቢው ማህበረሰብ ተሳትፎ ትኩረት በመስጠት ለችግሯ ማቅለያ የሚሆን ድጋፍ በጋራ በማዘጋጀት ችግሯን መቅረፍ ይቻላል። እናት የፍቅር መምህር ናት። እናት በሕይወት ውስጥ ምትክ የማይገኛት ኃይል ናት። ማንኛውም ልጅ በእናቱ ፍቅር፣ ትምህርት፣ መስተዳድርና መመሪያ ያደገ ነው። እናት ለሰብአዊ እድገት፣ ለባህላዊ እውቀት፣ ለመንፈሳዊ ትምህርት የመጀመሪያዋ ናት። ማንኛውም ሰው ከእናት እስከተገኘ ድረስ የእናት ውለታዋን ድካም ወደ ኋላ መለስ ብለን በማሰብ ፍቅርና ድጋፍ ማድረግ አለበት። እናታችሁን ውደዱ፣ አክብሩ። የተቸገሩ ሌሎችም እናቶችን ድጋፍ አድርጉ፣ ፍቅርም ስጡ።